ምሩ ነገረቻት ማለት ነው። እሷም እባክሽን አትጂ፣ ለውጥ እኮ በሰው ሀገር ብቻ አይደለም ከሀገር ላይም ሰርቶ መለወጥ ይችላል እያለች ጓደኛዋ ደግሞ ትመክራታለች ማለት ነው። በዛ ላይ ደግሞ ኪራ በጣም አበዛ እንዲሆን ጽናትን እያሰቃያት ነው በቅናት ማለት ነው። ሌላ ሰው ጋር ስትሆን የማያረጋት ነገር የለም። ከናሆም ጋር ተጣብቀሽ ስር ለስር እየሄድሽ አለ በጣም ያበዛዋል ማለት ነው። ያን ሁላ እስቲል በህልሟ ተኝታ እሱ የሚላትን እያስታወሰች በጣም ታዝናለች፣ በጣም ታወራለች ማለት ነው። በዛ የተነሳ በቃ እሷም ኑሮዋን ለመለወጥ እና አባቷን ለማስታመም ለማሳከም ስትል ጽናት እንግዲህ ነፍሰ ጡር ሆና ጎዳና ላይ ወጣለች። ከወጣችም በኋላ ግን እንደዛ ብላ ወደ ሰው ሀገር መሄድን አስባለች ማለት ነው። ውድ የተወደዳችሁና የተከበራችሁ በመላው ዓለም ያላችሁ ውድ ሀገሬ ልጆች ሰላም ለእናንተ ይሁን እያል ዛሬ እንደተለመደ በአዲስ ቪዲዮ መጥተናል። ከእናንተ የሚጠበቀው share ና subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ። ጽናት ድራማ ክፍል 9 ላይ ይዘንላችሁ መጥተናል። ከእናንተ የሚጠበቅ በጥሞና መከታተል ነው። መግቢያ ላይ እንደሰማችሁት እንግዲህ ጽናት ወደ ስደት ወይም ወደ አረብ ሀገር መሄድን መርጣለች ማለት ነው። ጽናት እንግዲህ ወደ ስደትና ወደ አረብ ሀገር መሄድ የመረጠችበትን ምክንያት ምን ይሆን? ጽናት ፓስፖርት እንዲያወጣላት ናሆምን አናገረችው። እንግዲህ ናሆምን ፓስፖርት እንዲያወጣላት ከናሆም ጋር እየተነጋገረች ብዙውን ጊዜ ታወራለች ከሱ ጋር። ግን ጽናት አጋጣሚ ቆማ እያሰበች በጣም ውስጧን በሀሳብ ተውጣ እያለ አመሮ መጣችና ጽናት ምን ሆነሽ ነው እያለቻት፣ አንቺ ምንድን ነው እንደዚህ የምትይው? ለምንድን ነው አገርሽ ላይ ሰርተሽ የማትለወጪ? ግዴታ በሰው ሀገር ሄደሽ እና መለወጥ የምትችይው ብላ ጠየቀቻት። እሷም አዎ እኔ ለአባቴ ስል ነው፣ አባቴን ለማስታመም፣ አባቴን ማሳከም፣ ኑሯችንና ህይወታችን ለመለወጥ ስል የግዴታ ተሰድጄ ማገዝና መስራት አለብኝ አባቴን ለማስታመም ስትል፣ እንግዲህ አንዳንዴ ደግ ጓደኛ መልካም ጓደኛ አርቆ ያስባልና እሷ የሰው ልጅ እኮ የሚለወጠው ወይም የሚያስበው በመሰደድ አይደለም፣ እዚህም ሰርተሽ መለወጥና መቀየር ትችያለሽ ስትላት እሺ በይ ለማንኛውም ብላት እንግዲህ ጽናትም ተኝታ በህልሟ አገባሻለሁ ያለ ፍቅረኛውን የኪራ ለፍቅረኛው አገባሻለሁ እንግዲህ ቤተሰብ ላክ እንገባ ስትለው እኔ በደስታ ነው ደስ ይለኛል እያለ ኪራ ያወራውን ነገር በሙሉ ጽናት ደግሞ በህልሟ እየታያት ማለት ነው ትቃዣለች። ትቃዥና ኪራም እንግዲህ አጋጣሚ ከጽናት ክፍል ሄዶ ነበር። ከተኛችበት ጽናት ከተኛበት class ገብቶ እንዴት ችል ዛሬ እያለው ስሯ እንደዚህ ነው እንደ የምተኛው ምናምን ብሎ ገብቶ ሳያተኝ በቃ የሆነ የምታወራው ነገሮች አዛ አጋጣሚ እሱ ደግሞ ቁጭ ቁጭ ብሎ ሲቀሰቅሳት ጽናት ጽናት ምን እያረግሽ ነው ሲላት፣ እንዴ ሂድ አግባት ሂድ አግባት እኔ 10 ጊዜ ደግሼ እድርሃለሁ አለችው ኪራ ማለት ነው። የምን ድግስ ነው ስለምንድን ነው የምታወሪስ ሲላት፣ ምንድን ነው ዛሬ የምትቃዥው ምናምን እያለ ኪራ መጣህ መጣህ ብላ እንደውም አቃፋቸውና ተቀመጡ። እሷ እንግዲህ በህልሟ እየቃዠች ነበረ። አጋጣሚም እንግዲህ አብረው እንዳወሩ አረጋጋትኝ። በስተመጨረሻም እሷን ብድግ ብላ ተነስታ ሄደች ማለት ነው። ኪራም እዛው ከጽናት class ተቀምጦ ቀረ። አንዳንዴ የምንወደውን ሰው በቀንም በሌሊትም አያስተኛንም ማለት ነው። ኪራም በጣም ከባድ ነው። ከናሆም ጋር ስትሆን አቃጥሎ ሊደፋት ነው ጽናትን ማለት ነው። የቅናት መንፈስ በጣም ይዞታልኝ። እሱ ጋር ስትሆን ደግሞ ጸባዩ በየሴኮንዱ ይቀያየራል የሚለው ነገር በፍጹም አይታወቅም። ያለው ገጸ ባህሪ ይቀያየርባታልኝ። ለእሷ ራሱ ግራ የሚያጋባ ነገር ነው የሆነባት። አንዳንዴ ወንዶች ስትቀርቧቸው ጸባያቸው ውሻ ይሆናል። ሌላ ሰው ጋር ስትሆኑ ደግሞ ቅናታቸው መከራ ይሆናል። ሌላ ሰው ጋር እንድትሆኑ የማይሆንበት ምክንያት ለምንድነው አይገባኝም ማለት ነው። እንደዚህም እያለች እንግዲህ ጽናትም ስራዋን በመስራት ቁማ ብቻዋን በቃ ታስባለች ማለት ነው። እንግዲህ ስለ ሰርቶ መለወጥን እያሰበችም ኪራ ጋር ቁማ ታወራለች ማለት ነው። እሷም ኪራን ስቀርብክ ታንከላክለኛለህ ወይም ጸባይክ እንደ ውሻ ይቀያየርብኛል፣ ሌላ ሰው ጋር ሲሆን ደግሞ እንዳልቀርብ ታደርገኛለህ እያለች እሱንም እያወራችው ሳለ እንግዲህ እሷ ለናሆም ነው እንዲያስተካክልላት የምትፈልግ ማለት ነው። ፓስፖርቷን ወደ ሀገር መውጣት የምትፈልግ ጽናት ማለት ነው። ግን ጽናትዬ አንዳንዴ በሰው ቤት ላይ ሆነን የምናየው ነገር ነው። ብዙ ጊዜ ሰው ቤት ላይ ሆነን ስንሰራ ብዙ ፈተና ይደርሳልኝ። ከአሰሪዎቻችን ጋር የሚደረው ነገር ውጣ ወረድ ሊኖር ይችላልኝ። እንግዲህ አሁን ጽናትዬ የአሰሪዋን የኪሩ እናት በነገራችን ላይ መልካም ሰው ናቸው። እንግዲህ የቤቲና የኪሩ ጸባይ ነው ጽናትን የሚያሰቃያት ማለት ነው። ያም ቀርቶ የቅናት መንፈስ አለበት ማለት ነው። እሷም እንግዲህ እስከ መቼ ነው ይሄን ነገር የምችለው በየሴኮንዱ እየተቀያየረ እያለች ግራ ገብቷታል ማለት ነው። እነሱም እንግዲህ ቁጭ ብለው ኪራና ጽናት እያወሩ ነው በመሀል እንግዲህ እነሱም እያወሩ ከዛ ናሆም ይመጣልኝ። ይሄ እንግዲህ ናሆም ሲመጣ ደግሞ እንግዲህ እሷም ስለመሰደድ ነው የምታስበው፣ እሱ ደግሞ እንድትሰደድ አይፈልግም ማለት ነው። ግን ሌላ ወንድ ጋር ስታወራ ደግሞ እሱ አይፈልግም ማለት ነው። ቅናቱ በጣም አብዝቶታል። ጽናት ላይ ያለው ወጣ ገባ የሚያደርገውን ነገር በቃ ልክ እንደ እስር ቤት ነው ያያት ማለት ነው። ሌላ ወንድ ጋር ሳያት እንደዚህ የሚያደርጋት ይኸው እንግዲህ ቤቲ ስመጣ ቤቲ እንደሚወድ ነው የሚናገረው እሱ ኪራ ማለት ነው። ሰው ሳይኖር ደግሞ እንግዲህ ጽናትን ይላል ማለት ነው። እንግዲህ በዚሁ አጋጣሚም ወደቀች ማለት ነው። እምሩ ወደቀ faint ሰርታ ስትወድቅባቸው እንግዲህ ቤቲና ኪሮ ውሃ ደፋፉባትኝ። እንግዲህ ውሃ ደፋፍተውም እነሱ ደግሞ አነሱና እንግዲህ ሳሎን ላይ ያሳረፏት አስተኟት። እንግዲህ በምን case ትውደቅባቸው አልታወቀም። እነሱ ብቻ አነሳስተው ኩርሲ ላስቀምጠዋታል ማለት ነው። አንዳንዴ ብዙን ጊዜ ሰዎችን አናስቀይም እያልን ተናግረን እኛ ቂማችን የምንረሳ ከሆነ ከባድ ነው። ምክንያቱም የሰዎችን የተቀመጠ ቁስል ስለምንቀሰቅስ ወይም ቁስላቸውን ስለምናስነሳባቸው ይሆናል። ኪራም እንግዲህ ተንከባከባት እምሩም ማለት ነው። ከቤቲ ጋር አንድ ላይ ሆነው እየተንከባከባት ነበር። እስካሁን ራሷን አልመለሳትም። ራሷን ስታ ነው የወደቀችው። እንግዲህ ለምን ይሆን የወደቀችው? እሷ ጽናትን በጣም ነው የምትወዳት ማለት ነው። ጽናት ምንም እንድትሰደድባት አትፈልግም ማለት ነው። እንግዲህ ጽናትም ከኪራ ጋር በመጣላት እወጣለሁ ብላ ነበረ። በስተመጨረሻም አትሄድም እሄዳለሁ የሚል የጠብና የስድብ ናዳ ነበረ። በዛም ሰዓት ቤቲ ትውጣ ትሄድ ማን ይለምናታል? አትለምናት፣ እሷን ሌላ ታመጣለህ እያለች እያንገራገረቻት ነበረ። ግን ደግሞ እምሩን እና ኪራ እንደውም አትሄድም በማለት ጽናትን ሲናገሯት ጽናት ደግሞ እሄዳለሁ አለች። ከዛ መጨረሻ ላይ እኔ በኪራ ፈንታ ይቅርታ ልጠይቅሽ ይቅርታ ስትላት ጽናት እምሩ በቃ ላንቺ ስል አልሄድም እቀራለሁ በማለት ይህ እምሩን ሀሳብ ተቀብላ ቀረች ማለት ነው ጽናትዬ። ውድ የመሲ አድማጭ ተከታዮች በሙሉ እንግዲህ የጽናት ድራማ ክፍል 9 ይሄን ይመስላል። ቀጣይ በክፍል 10 እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ ተመኘው። ግን like ና share፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ስለምታደርጉልኝ ትብብር ከልብ እጅግ ነው የማመሰግነው። መልካም ጊዜ እንዲሆን ተመኘው።